እዮባ ትልቅ ያላሰበው ስጦታ ተሰጥቶታል። ቤተሰብ ረዱ ባልታወቀ መልኩ ሰሊሆን የአእምሮ ህሙማን በሽተኞች ጋር ልደቱን እሱ በሰፊው አክብሮ ነበረ። እንዲሁም ደስ የሚል ቦታ እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም እዛ ሄደው ነበር። ደስ የሚል ፕሮግራም አዘጋጅተው ተመርቀው መጥተው ነበረ። ቤት ከመጣ በኋላ ደግሞ በአዲስ ጋር ከቃልዬ ጋር በመሆን ያላሰበውን surprise ተደርጓል ማለት ነው። ሰላም ጤና ይስጥልኝ ወደ የተከበራችሁ የቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ደግሞ ሰላም ሳታስበው ተድራለች ማለት ነው። ይህንን ያክል ክፉዎች ናቸው ብላለች። ምክንያቱም ሄሉና እቱብ እንግዲህ አልተናገሩም። ሳይናገሩ ፕሮግራም አዘጋጅተው decor አድርገው ሁሉን ነገር ጨርሰው እሷን እንግዲህ ከውጭ ተቀብሏታል ማለት ነው። በሚገርም ሁኔታ ግን ስታለቅስ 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 ነበርና እኔ የራሴ ህይወት አለኝ እያለች ነው። ቤተሰብ ሳይፈቅድ መዳር ተጀመረ እንዴ ብዬ አሰብኩኝ እኔ ማለት ነው። ከዛ በፊት ግን ቤተሰቦች ሄዱ አንዳንድ ነገሮችን ጠይቀዋት ነበረ። ጓደኞቿ ተሰብስበው መጥተው ማለት ነው። ከሶዶ ወደ አርባ ምንጭ ሄደው ያለችበት ሁኔታ እየጠየቋት ነበረ። ስለ አቤል፣ ስለ ማነው ናቲና ስለ እሷ ህይወት ጉዳይ ማለት ነው። እንዴት ነው ናቲ እያሏት ነበር። ያው ናፍቆኛል እያለች እየተቅለሰለሰች ነበረ። ያ የምንጫወተው የምንጨቃጨቀው ነገር ሁላ በጣም ነው ናፈቀኝ እያለች በጣም ደብሯ ስታወራ ነበር። እና ገረመኝ እውነትም ለካ አምርሮ ነው እንደሄደው አልኩኝ እኔ እንደዚህ ያክል የሚቆይ አልመሰለኝም ነበር። እና ብዙ ጊዜ እንደምታውቋትም ደግሞ ከዩቱብ ላይ ጠፍተዋል ማለት ነው። ያን የጠፉበት ደግሞ በዚሁ አጋጣሚ ማለት እንደው እንደ ሁላችንንም ስለሆነ የሚጠይቁት ያው አባታቸው ያማቸዋል። ከዛም በተረፈ ደግሞ እንግዲህ ከሶፋ ላይ ወድቀው አጥንታቸው ተሰብሮ አሁን ከፍተኛ ህመም ላይ ነው ያሉት። እነሱም እየተጨነቁ ነው። ናሆምም ባለፈው ለታ ቲክቶክ ላይ ገብቶ እባካችሁን special ዶክተር የምታውቁ ካላችሁ አገናኙኝ እያለ ነበር ማለት ነው። እና ያው አባታችሁን በዚህ አጋጣሚ እግዚአብሔር ይማርላችሁ። በጣም አባታቸው እንዲድንላቸው ያላቸው ጉጉት ያላቸው ፍላጎት በጣም ከባድ ነው እና እግዚአብሔር ይርዳችሁ። እንግዲህ አንድ ዶክተር ደግሞ ጋንዲ ሆስፒታል ውሰዱት፣ እዛ ይሻላል፣ እዛ የአጥንት ሆስፒታል ማንኛ አጥንት ዶክተሮች እዛ በብዛት ይገኛሉ እያላቸው ነበር ማለት ነው። በዚሁ አጋጣሚ ደግሞ ያው አቅማቸው የፈቀደ በትብብርነት በሁሉ ነገር ብታግዟቸው ደስ ይለናል። እኛ በጸሎት ከማሰብ ውጭ ሌላ ምንም የምናደርገው ነገር የለም እውነት። እና በዚህ መካከል ሆና እንግዲህ ናቲንም እያሰበችው ነው ማለት ነው። ህይወት ይቀጥላል በሚለው ትላላችሁ። ለማንኛውም ናቲንና ሄሉን ተገናኝተው ያ ጭቅጭቃቸው፣ ያ prank ኣቸው፣ አስቂኝ የሆነ prank ኣቸው፣ የሄሉም ደግሞ የሚገራርም የምትፈጥራቸው idea ዎቿ ናፍቀውናል አይደል? እሱም እርግጠኛ ነኝ ናፍቀዋል እያለች ነበር። ለማንኛውም ቤተሰቦች የኢዮባ ልደት ጋር ስንመጣላችሁ ደግሞ ሰላምዬ ያው አልቅሳለች፣ ግን እሷን ለመዳር ሳይሆን በእንደዛ አይነት መልኩ ለካ surprise ማስደረግ ይቻላል። እኔ decor ኡ ምናምን ገርሞኝ ነው በቃ ከምር ክውን ያልኩትኝ እሷም እንደደነገጠችው ማለት ነው። ነገር ግን የቻናሏን surprise ነው የተደረገችው ማለት ነው። ያው ግን ሰሩላት ማለት ይቻላል። ወደ ኢዮባ ልደት ጋር ስመጣላችሁ ደግሞ ስለ ረዱ ብዙ ነገር ሲናገር ነበረ ኢዮብ። እንዲሁም ደግሞ ሄኖኬ አንቺ ከመጣሽ በኋላ ብዙ ነገሮች ረዱ ረዴት ነውና ስምሽ አዲስ ማለት ታውቃላችሁ። በጣም ደስ የሚል ቤተሰብ ነው ያላቸው እና መታደል ነው እነሱ ቤት መግባት አይደል? ታድለሻል። ለማንኛውም ረዱና ቃልዬም እንደዚህ ደስ የሚል ቆይታ አድርገው ነበር ማለት ነው ቤተሰቦቼ። ለማንኛውም ወንድሞቹ መልካም ምኞታቸውን ተመኝተውለታል። እንዲሁም ደግሞ ረዱ ስለሷ ብዙ ነገር ሲናገር ነበር እና ደስ ይላል በጣም። ፍጻሜያችሁ ይመርልኝ ከምር በጣም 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 ደስ ይላል። እና የሚገራርም የጫማ ስጦታ ነበረ ከአንድም ሁለት እና የጫማ ችግር አለ ወይ እያላት ነበር ሄኖክ። ብዙ መሄድ ስለሚያበዛ ስለዚህ ጫማ አልበረከተለትም እና ለዛ ነው ገዝቼ ይሄንን የሰጠሁት እያለች እያሳቀች ነበረ። ኬኩን ደግሞ በቃ በትሽቅድምድም አስሬ አቤልን ታውቁታላችሁ መቼስ እንደው ኬክ ከተዘጋጀ ከጎኑ ከግራ ከፊቱ መቦጨቅ ነው ስራው እያሳቀ ማለት ነው። በቅርቡ ደግሞ አቤል በራሱ ቻናል ከባለቤቱ ጋራ እንደሚመጣ ሲናገሩ ነበር ማለት ነው። እንግዲህ በሰላም እንድትመጡልን እንመኝላችኋለን። ለማንኛውም እስኪ ይሄን ቪዲዮ ከወደዳችሁ like like አድርጉ። ቤተሰብ ከዩቱብ ላይ ጠፋ ጠፋ ብለናል። እንግዲህ ያልተወሰነ ቀናት እንነፋፈቃለን ማለት ነው። ለማንኛውም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ፣ አብሮነታችሁ አይለየኝ እያልኩኝ እሰናበታችኋለሁኝ። ሰላም ሁኑልኝ ቤተሰብ።